ያለኝ ሻርፕ ገዝተህ ላኩልኝ እለብሳለሁ። የለኝም ወላሂ ልብሱ ራሱ የተውሶ ልብስ ነው።
ቆይ አንዴ ጠብቂ። አንዴ ልጆቹ እናቶች ሂዱ።
ወንድም አለ ሙቪ ወላሂ ላዝ ልብሴ ሁሉ ሳውዲ ያለው ራሱ ሂጃብ ብዙ ጊዜ ስለማለብስ ልብሴ ሁሉ የተቆራረጠ ነው። ባለፈው ጓደኛዬ እኮ ልብስ ልካልኛለች ከልብሴ ማለት ነው መራርጣ እጅጌ ሙሉ ምናምን እንጂ ልብስ እንደዚህ ሂጃብ ምናምን የለኝም። ሳውዲያን ሁሉ አመት ስኖር ራሱ ሁለት ሂጃብ ብቻ ነበረኝ። ለዚያውም የሚለብሰው ቤት ለቤት አለ።
እሺ ነጁ፣ እኔ አሁን አንድ ነገር ልንገርሽ፣ ሂጃብም ልብስም እኛ እንገዛልሻለን። ግን ነገ ደግሞ ሌላ ነገር እንዳትይ። ይኸው እዚህ ጋር እህቶችሽ እንርዳት። ወላሂ ወንድሞችሽ አሜሪካ ያሉት ሙቤ እኔ ሂጃቡን እንገዛላታለሁ የፈለገችው አይነት ሂጃብ እያሉሽ ነው። ወላሂ ይሄን እንደው ይሄ ሰው አያውቅሽ፣ እሱ ቢኖረው አሜሪካ።
ፍላጎትሽ ምንድን ነው ብለው እስኪ ጠይቁኝ። ምን አለበት ፍላጎትሽ ምንድን ነው ብለው ባያደርጉልኝ እንኳ ፍላጎቴን እንኳ የጠየቀኝ ሰው የለም እኮ። አዎ 12 አመት ኑር ያለው አረብ ሀገር የኔ የምለው ነገር ይዤ የመጣሁት ነገር የለም። እርዱኝ፣ እጄን ያዙኝ፣ ተሰድጄ የሚሄድበት ገንዘብ የለኝም። መስጠት እንኳ ባትችሉ አበድሩኝ፣ በብድሩ ሰዱኝ ብዬ ራሱ እኮ እየተናገርኩኝ የሚሰማኝ ሰው አጣ። እኔ እኮ ማበዴ ነው። አሁን ራሱ free ቪዛ ገዝታችሁ ዱባይ ውሰዱኝና ሰርቼ ልክፈላችሁ ብላችሁ ሁሉ እየሳቁብኝ እያለዋችሁ እየሳቁብኝ የሚሳለቅብኝ እንጂ እኔ ችግሬን የሚረዳኝ ሰው አላገኘውም። ምን ልሆን? ሜካፕ እንደዚህ ተገልብጬ ስወጣ ደግሞ በብሬ ይመስላችኋል። በለመንሽው ብር ይሉኛል። በእኔ ወላሂ ላዚም ሳውዲ የምትኖር ልጅ ነበረች እና ከለመንከኝ ያገናኝካሉ። እሷ ነች በነፃ ሜካፕ የሰራች ማለት ነው። ነይ ቶሎ ምናምን ነገር ብላኝ ቤቷ ሂጄ እና እኔ የእናቴን አይን ማየት እየናፈቀኝ ራሱ እንዴት ብዬ እናቴ ቤት ልሂድ ብዬ እየተጃጃለሁ።
አንቺ እናትሽን ነው ማየት የምትፈልጊው አይደለ? እናትሽ ጋር ቆይ፣ እናትሽ ጋር አንቺ እናትሽን ማየት ትፈልጊያለሽ። መጀመሪያ ይኸውልሽ አዳምጪኝ ነጁ። እኔ ምንድን ነው ያልኩሽ? እኔ ባለፈው ምን አልኩሽ? ብዙ ነገር ማይሳካልሽ በእናትሽ ምክንያት ነው አልኩሽ። ይህ ነገር እዚህ ያላችሁ ሰዎች ትመሰክራላችሁ። እናት ከተከፋችና ካዘነችብሽ ምንም ነገር ዱንያ ላይ አይሳካልሽ። እመኒን እመኒን። እናትሽ የተደሰተች ቀን እናትሽ ላንቺ እጇን አንስታ አላህዬ ልጄን ያሰበችውን አላማዋን መንገዱን ጨርቅ አድርግላት ካለችሽ አላህ ደግሞ በራህመቱ እናትሽ ካዘነችብሽ የእናትና የአባት ዱዓ ሙስተጃብ ነው። አዝናብሽ ዱዓ ካረገች አንቺ ስታስቢው ነው ነጁ 12 ዓመት 10 ዓመት ሳውዲ ነበርሽ፣ 2 ዓመት እስር ላይ፣ ከ12 ዓመት በኋላ አዲስ አበባ መተሽ እሷ ያለችበት አገር እያለሽ እናትሽን ሂደሽ ሳታያት አታዝንም? የእሷ
እናቴ እኮ ከኔ ምንም ነገር የላት። ዓይንሽን ብቻ ልጄ ባያል ቀን አድርገሽልኛል ነው የምትለኝ። አልዋሽኩም።
ኸላስ እኔ ሰሞኑን እናትሽን እኛ ጋር እናስመጣቸዋለን። እኔ ቤት ችግር የለውም። እናትሽ ይመጣሉ። እናትሽን እንካድማቸዋለን። የሚያስፈልጋቸውን ነገር እኔ ወንድሞቼ ሄዶ እንዳይመጡ አደርጋቸዋለሁ። ከእናትሽ ጋር ቁጭ ብለሽ ከእናትሽ ጋር አፉ እናቴ በያት። ግን እነሻለሁ ነቹ እናትሽ ሲመጡ እዚህ ሚዲያ ላይ
ብትሄጂ ራሱ ዓይንሽን ሳላይሽ ራሱ መልሰሽ ስደት ሀገር ብትሄጂ አይቀናሽም ልጄ ብላኛለች። ሁለተኛ ሳት ዓይንሽን ሳላይሽ ሁለተኛ አረብ ሀገር ብለሽ ብትሄጂ ሳላይሽ አይቀናሽም ብላኛለች። ሳቅሽ ላይ ቁጭ ብዬ ባታለሁ ብላኛለች።
እዚህ ጋር አይሰማም እኮ የምትሉት እየሰማችሁኝ አይደለም? ጀማ 550 ሰው አላችሁ። አይሰማችሁም? ይሰማል። ቆይ እስኪ እሺ። እና ነጁ okay፣ እኔ እናትሽ እንዲመጡ አደርጋለሁ። እሺ፣ እናትሽ ይመጡ እንዳደርጋለሁ። ግን እናትሽ ሲመጡ በአደብ እናትሽ ጋር ትንሽ አቀል ገዝተሽ አደብ ገዝተሽ ከእናትሽ ጋር ትሆኛለሽ። እናትሽ ይመጣሉ። እናትሽ እንዴት እንደሚመጡ እኔ ሁሉ ነገር organization እናደርጋልሻለሁ፣ ቦታ አዘጋጅልሻለሁ ከእናትሽ ጋር የምትቀመጭበት። እናትሽ ግን መታ አንቺ እናትሽን አስቀሽ እዚህ ከቲክቶክ መግባት ላይ ነውር ነው፣ عيب ነው። እናትሽ አንቺ እንደዚህ ስትሆኝ ስታይሽ እናት ናት እኮ እንዴ! 9 ወር እኮ አርግዛ የወለደሽሽ እናት ናት።
እንዴ አንቺ አስበሽዋል? እዚህ ጋር ልጅ ምን ሆነችብኝ ብላ ነው የምትጨነቀው። አንቺ ድንገት stress ሊኖርብሽ ይችላል። የሆነ ነገር ልትሆኝ ትችላለሽ። ገባሽ? እና እንዳልኩሽ እኔ ምረዳሽ፣ ስሚ በደንብ፣ ሂጃቡን ልብሱን እዚህ ጋር ወንድሞቻችን ያሉ እህቶቻችን አሉ። ሂጃቡና ልብሱን እኛ እንገዛለታለን እያሉሽ ነው። ለምን እንደዚህ ሆነሽ ልታያ ስለማልፈልግ እናትሽን የሚመጡበትን መንገድ እኔ organization አደርግልሻለሁ። Okay፣ እናትሽ ይመጣሉ፣ እኛ ጋር እናስቀምጣቸዋለን። ቦታ organize እናደርጋለን። ከእናትሽ ትሆኛለሽ፣ ከእናትሽ ጋር ትገናኛለሽ። አሁን አንቺ እየወጣሽ ሚዲያ ላይ እንደዚህ ያሉ፣ እንደዚህ ሰደቡኝ፣ ሜካፕ አሉኝ፣ ምን አሉኝ፣ እንደዚህ አሉኝ። Comment ሽን እኔ እኮ አንድ ነገር የምጠይቅሽ ነገር comment ሽን ለምን አዘጊው? አንቺ ቆይ እኔ ጋር የጋበዝኩሽ ለታ ያ ሁሉ 3000 ምናምን ባለበት ሰው አንቺ እስኪ አስቢው፣ ያ ሁሉ እንደዛ አሲያ ስመክርሽ እኔ ስመክርሽ ዝም ብለሽ በአደብ ቁጭ ብለሽ ነበር። Comment ኡ ተዘግቶ ነበር። አሁን አንቺ እኔ ከአንቺ ጋር እያወራው comment ነው የምታየው። እኔን አዳምጪ። እኔ ግን ከአንቺ ጋር ሳወራ ከአንቺ ጋር ነው ያለሁት። አትሳቂ። ወላሂ አላህ አደብ ይስጥሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት ዛሬም ስለ ነጃት ነው ይዤላችሁ የመጣሁት። ነጃት ታውቋታላችሁ፣ የማያውቃት አለ ብዬ አላስብም። ሳውዲ አረቢያ ለ12 ዓመት የቆየች እንዲሁም ደግሞ 2 ዓመት ከ6 ወር እስር ቤት የቆየች እህታችን ናት። በቀደም በሃይማኖት ዙሪያ ገብታ እስልምናን ለቅቅ ያለው በቃ ብላ መጨረሻ ላይ ግን እና አሲያ እና ሙቤ ተሰብስበው እስልምናዬን ፈልጋለሁ እንጂ እኔ ያኔ commentator ኦች ናቸው ያሳሰቱኝ ብላ ሁላችሁም ሰምታችሁታል። ቪዲዮውን ለቅቄላችኋለሁ። አሁን ግን እያደረገችው ያለው ነገር በጣም ስህተት እየሰራች ነው ያለችው። አንዴ ልብስ የለኝም አንድ ወላሂ በቀደም ምንድን ነው ያለችው? በ2000 ብር በአዲስ አበባ እንድትቀጠር ተያዥ አግኝታ ተቀጥራ ለ2 ለ3 ቀን ሰርታ እኔ ለወር ደሞዜ ለወር ክፍያ ወይም ደግሞ ለቤት ኪራይ የማይሆነኝን ለምንድን ነው የምሰራው? ከዛ ሁሉ ቲክቶክ ወጥቼ ቢለምን ይሻለኛል ብዬ ትቼው ወጣው ነው ያለችው። ስራ መስራት አትፈልግም፣ በቃ መለመን ነው ስራዋ ማለት ነው። ወላሂ አንድ ሰው ጤና ካለው ከበፊት ህይወቱ ተምሮ ለምን በትንሽ ብር አትሆንም? በጉልበቱ ሰርቶ ነው እንጂ መኖር ያለበት። እኔ እንድትደሰት ህይወቷ እንዲቀየር በጣም እፈልጋለሁ፣ ግን ግዴታ እኛም በቻልነው አቅም ሰበብ ማድረስ አለብን። ሁሌ የሰው እጅ ማየት ስደት ሀገርም ላይ ሆነን ያሳለፍነውን መከራ ስቃይ አስበን ሀገር ስንገባ በጉልበታችን ለእንትን ለማለት ነው እንጂ በልመና በምን ሙሉ ጤና ያለው ሰው ልመና አይገባውም ማለት ነው። ገባችሁ? እሷ ሙሉ ጤና አላት፣ normal ሰው ናት። ግን እያደረገችው ያለው ነገር አሁንም ቢሆን ድራማ ነው እየሰራችው ያለችው። አንዴ ሂጃብ የለኝም ትላለች፣ አንዴ ልብስ የለኝም ተውሼ ነው ምናምን እያለች በየቀኑ በሜካፕ ተለቅልቃ ነው የምትመጣው። እና ለሜካፕ የሚወጣው ብር ምን የሚለውን ህይወቷን ብትቀይርበት፣ ራሷን ብታስተካክል፣ በቃ የራሷን ስራ ብትሰራ ሰው በሀገሩ ራሱ ይለወጣል። ወላሂ መዳም ቤተኛ በሽንት ቤት እያጠብን አይደል እንዴ ያለ ነው። በሀገራችን እኮ ንጹህ አየር እየተነፈስን ማንም በማይጮህብን ማንም አንዴ አሁን እኮ እቃማ የሌላቸው ሰዎች ወላሂ ላዚም አሁን ለአሁን እያዛለው እያሉ በስንት ሰቀቀን ነው እየሰሩ ያሉትና በሰው ሀገር ሽንት ቤታቸውን አጥበን በቃ ጎንበስ ብለን ያኔ ተናንሰን ገባችሁ። ትንሹም ትልቁም እየጮኸብን እየሰራን ያለነው ህይወታችን ልንቀይር ነው አይደለ? በሀገራችን ደግሞ ለምንድን ነው ሰርተን የማንለወጠው? ምንድን ነው 2000 ብር ለምን ከልመና አይሻልም? ወላሂ ነው የምላችሁ። እና እኔ በፊት በጣም ታሳዝነኝ ነበረ። በቃ ሰው አሳስቷት ነው የሚል ነገር ነበረኝ። አሁን ግን ድራማ እየቀጠለ ነው። ድራማ ነው እየሰራች ያለችው። በቃ ሰው ሲሰጣት በሜካፕ በምን ነው የምታጠፋው? ከዛ በኋላ ለቤት ክራይ ትላለች። ከዛ ቲክቶክ ላይ እየወጣች ሰው ሙሉ ጤና እያለው ለምንድን ነው የሚለምነው? እኔ ጤና ባይኖራት ታማ ቢሆን አዝንላት ነበረ። ግን ሙሉ ጤና እያላት ቲክቶክ ላይ شبكة ሞልታ ወይም ደግሞ data ሞልታ ቁጭ ብላ ስጡኝ ለመና ከምትገባ ሰርታ ብትለወጥ የሚለው ነገር አስባለሁ።
ኧረ እንዴት ያቃጥላል ይሄ!
ለምን ብትሉ ሙሉ ጤና ያለው ሰው ሰርቶ ሲበላ ነው የሚያምረው። ሰርቶ ሲለወጥ ነው እንጂ የሚያምረው ሁሌ ልመና፣ ሁሌ የለኝም የለኝም አለ። አንድ ሙሉ ጤና ካለን እኮ ሰው ሰርቶ እንዲለወጥ እኮ ጤና አጥቶ በስንት በሽታ በስንት ስቃይ የሚሰቃይ ያለ አይደል እንዴ? ወላሂ በጣም ነው የሚያሳዝነው። አላህ ከእንደዚህ አይነት ነገር ይጠብቀን። ለማንኛውም እኔ ወላሂ የፈለገ ቢሆን ብር አልሰጣትም። እውነት ለመናገር ለምን ይዋሻል? አላዋጣም፣ አልሰጣትም። ሂጃብ የለኝም፣ አንዴ ልብስ የለኝም እያ እና የምትሰጡ ሰዎች ለሚሰጠውና አጅር ለሚገኝበት ሰው እንጂ ሙሉ ጤና ላለው ሰው መስጠት እኔ አይቻልም። እኛ የመዳም ቅመሞች በትንሽ ነገር ነው ምናዝነው እንትን የምንለው። ደግሞ አንድ ምርጥ ጓደኛ አለቻት። ወላሂ ለአዚም በጣም ነው በጣም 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 እኔ እንደሷ አይነት ጓደኛ ቢኖረኝ ምን ያክል በታደልኩ ነበረ። ለምን ብትሉ ነጃት 2 አመት ከ6 ወር እስር ቤት ስትቆይ ሁሌ እየተከታተለች አክባሯን እያመጣች ቲክቶክ ላይ ለሚጠይቋት ሰዎች እየመለሰች፣ እንደገና ከእስር ቤት ወጥታ ወደ ሀገር ስትገባ ብር ሊካ ልብስ እንድትገዛ ለራሷ የወጪ የሚሆናት ነገር ሰጥታ ሀገር ከገባች በኋላ በቃ እንዳታስብ እንዳትጨነቅ ያደረገቻት፣ እንዲሁም እስካሁን ድረስ አጣው ስትላት ያላትን ነገር ሁሉ እየላከችላት ነው ማለት ነው። ወላሂ ታይ እናትሽ ቤት ሂጂ፣ እናትሽን ወደ እናትሽ ወደ ቤተሰቦችሽ ተመለሽ ብላ አሁን ራሱ እየለመነቻት ያለችው እሷ ናት አሉ። ወላሂ
ልጄን ልጄ ጋር ውሰዱኝ እያለ
ነጃት ግን የጓደኛዋን ልክ አላወቀችም። እኔ እንደዚህ አይነት ጓደኛ ቢኖረኝ ወላሂ ላዚም በችግሬ ሰዓት የሚደርስልኝ፣ በችግሬም በደስታዬም ሰዓት ከጎኔ ሆኖ የሚያበረታታኝና አይዞሽ አለሁልሽ የሚለኝ ጓደኛ ቢኖረኝ ምን ያክል በታደልኩ ነበረ።
ከዛ ደግሞ
በነገራችን ላይ አንዳንድ ሰው ይሰጠዋል፣ አንዳንዱ እድለኛ አይደለም።
ኩርሲ ላይ
እና አላህ ለእኛ የሚያስብ፣ እኔም ለእነሱ ማስብ፣ እሷም ለእኔ የምታስብልኝ ምርጥ ጓደኛ ለአኬራም ለአዱንያ የምትጠቅመኝን እኔም ለእሷ የምጠቅማት በአዱንያም በአኬራም የምሆናትን ጓደኛ አላህ እንዲሰጠኝ ዱዓዬ ነው።
እኛ ጋር ረመዳን ነበረ። እኛ ጋር መጣ። የዛሬ አመት የዛሬ 2 አመት እኛ ጋር መጣ። ከዛ ፍጡር እየሰራው ነው። ትንሽ ቆይቶ ትመጣለህ አልኩት።
እናንተም ዱዓ አድርጉ።
ሰዎቹ ተኝቶ ነበረ። ከዛ እንትን
የዛሬ ቪዲዮ ይህንን ይመስል ነበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሚሼ ይባላል።